ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። በዚህ ፕሮግራም ላይ መዝሙራችሁ እንዲታይ ወይም እንዲዳሰስ የምትፈልጉ ዘማሪዎች ካላችሁ ከታች screen ኑ ላይ ባለው ስልክ ቁጥር ደውላችሁ እኛን ማግኘት ትችላላችሁ። ተመልካቾቻችን፣ ዛሬ ለእናንተ ያዘጋጀንላችሁ መዝሙር የዘማሪ ያዕቆብ እሸቴ ነው። እንደኔማ ይሰኛል። ጥሩ መዝሙርና ጥሩ ቀረጻ ያለው መዝሙር ነው። Rhythm ኡ ሬጌ ሲሆን የመዝሙሩ ዋና ሀሳብ እግዚአብሔር በሕይወታችን ስላደረገው መልካምነት የሚናገር መዝሙር ነው። ግን መጀመሪያ እንግዳዬ ጋር ከመሄዴ በፊት አንዳንድ ጥያቄዎችን ከእናንተ ጋር እናያለን ማለት ነው። የትም እንዳትሄዱ። ተመልካቾቻችን፣ መዝሙሩ ሲጀምር እንደምትመለከቱት ዘማሪው ካፌ ውስጥ ቁጭ ብሎ ነው። Earphone አርግቶ መዝሙሩ ይጀምራል። መዝሙሩ ለምን ከዚህ እንዲጀምር ፈለገ፣ ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ተመልካቾቻችን፣ እንደምንመለከተው የተጠቀሙበትን ቦታ ነው የምናየው። በጣም የሚያምርና ደስ የሚል ቦታ ነው። አዲስ አበባ ከተማ ውስጥ ነው። የአዲስ አበባን ውበት የሚያሳይ ቦታ ነው። ይህንስ ቦታ ለምን መጠቀም ፈለጉ፣ ምን አይነትስ መልእክት አለው የሚለውንም ጥያቄ እንጠይቃለን። ሌላው ደግሞ የምናየው ያጀቡትን ዘማሪዎች ነው የምናየው። ዘማሪ አሰግድና ዘማሪ እንጄሪ እናያለን። ለምን ከእነሱ ጋር መስራት ፈለገ፣ የተለየስ ምክንያት አለ ወይ የሚለውንም ጥያቄ እንጠይቃለን። ተመልካቾቻችን፣ እነዚህን የመሰሉና እናንተን ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች አዘጋጅተንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ፕሮግራሙ አዘጋጅ ሀና ምክረ ነኝ። አሁን ወደ እንግዳችን እንሄዳለን። ተመልካቾቻችን፣ ተመልሰን መጥተናል። ከዘማሪ ያዕቆብ እሸቴ ጋር እንደኔማ በተሰኘው የመዝሙር ክሊፕ ላይ ዳሰሳ እናደርጋለን ማለት ነው። ዘማሪ ያዕቆብ፣ ጥሪያችን አክብረህ እዚህ ስቱዲያችን ድረስ ስለመጣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ የክብር እንግዳ አድርገሽ ስለጋበዝሽ።
እስቲ ራስህን ለተመልካቾች አስተዋውቅ። ዘማሪ ያዕቆብ ማን ነው?
ዘማሪ ያዕቆብ እንግዲህ ዘማሪ ነው። ከልጅነቴ ጀምሮ ነው በጌታ ቤት ውስጥ ያደግኩት፣ ማገልገልም የጀመርኩት እና ሙዚቃ በመጫወት በመዘመር እንደዛ ነው በጌታ ቤት ውስጥ ያደግኩት ማለት ነው።
አሁን የት church ነው የምታገለግለው?
ምስራቅ ኤምኬሲ መሰረተ ክርስቶስ።
እሺ፣ እንዴት ወደ ዝማሬ አገልግሎት መጣ?
ወደ ዝማሬ አገልግሎት የመጣውኝ ገና በጣም ልጅ እያለሁ ነው። እኔ ኪዳን እንዳለብኝ፣ እግዚአብሔር እንደሚጠቀምብኝ፣ ለሌላ መሆን እንደማልችል ገና ለጋ ሕፃን እያለሁ ነው ጌታ ሲናገረኝ የነበረው። ጌታ መናገሩ ብቻ ሳይሆን እኔም passion ነበረኝ ውስጤ። መጥተው ሲዘምሩ ሲያገለግሉ ሳይ እምባዬ ይመጣል። Especially አንድ ወንድም አለ፣ ዮሴፍ ይባላል። እሱ እየመጣ በቃ በጊታር ሲዘምር ጌታ ሆይ እኔ መቼ ነው እንደዚህ ማገለግል እያልኩ በጣም የጌታ ፍቅር ከልጅነቴ በውስጤ ሰርጾ ነበርና ያ ነገር እየፈነዳ እየወጣ እየወጣ መጣ። በሆነ means ብቻ ሙዚቃ የሚጫወት ሰው ፈለጉ choir ኦች እና ትላልቆች ናቸው። እንደነገርኩሽ እኔ 11 አመት እንደዛ አካባቢ ነኝ። እና አራት ሰዎች ማሰልጠን ፈለጉ። ከአራቱ መካከል እኔ ካልገባው አልኳቸው። እነሱ ትላልቆች ናቸው፣ እኔ እጄ ትንሽ ነው፣ ጊታር መያዝ አልችልም፣ በጣም ብዙ ምክንያቶች አሉ፣ አትገባም አሉኝ። አለቀስኩ አልኩ፣ በቃ መግባት አለብኝ አልኳቸው። ከዛ በቃ እሺ ይግባ ብለው እንደ reserve አስገቡኝ። እዛ ገባውኝ። ከአራቱም ማለት ከሶስቱ ቀድሜ የያዝኩትና ወደ choir ኡ join ያደረግኩት እኔ ነኝ።
በጣም ደስ ይላል።
እና ተፈላጊ ሆንኩ ማለት ነው ገና ልጅ እያለሁ።
መጀመሪያ ወደ ዝማሬ አገልግሎት ነው የገባው ወይስ ወደ ሙዚቃው፣ ማለት ወደ ሙዚቃ መሳሪያ?
በሙዚቃ ጀመርኩኝና እዛው choir ውስጥ ደግሞ እዘምር ነበር። ከዛ ከዛ ከ choir ውስጥ የዝማሬ ጸጋ እንዳለኝ ማወቅ ጀመርኩኝ። በዛው worship ውስጥ እኔን ማስገባት ጀመሩ። Church ላይ keyboard እየተጫወትኩ፣ ጊታር እየተጫወትኩ ዘምራለሁ፣ choir ውስጥ አገለግላለሁ እና በብዙ ዘርፍ ነበር ሳገለግል የነበረው።
በጣም ደስ ይላል። በተለይ choir ላይ ማገልገል በጣም ደስ ይላል። እኔም ያው አገለግል ስለነበረ እንዴት ታየዋለህ የ choir ን አገልግሎት?
Choir በጣም እኔ የተሰራሁበት ቦታ choir ነው።
አዎ፣ በጣም ትልቅ ቦታ ነው።
አዎ፣ ትንሽ church ማለት ነው choir ማለት።
በጣም አውቀዋለሁ።
Leader ም ነበርኩ፣ መሪ ነበርኩ። Choir ኡን manage ማረገው፣ vocal፣ የተለያዩ ነገሮችን ማስጠናው እኔ ስለነበርኩኝ እነሱ ትላልቆች ቢሆኑም ይታዘዙኛል። ግን እዛ ውስጥ ትዕግስትን፣ ራስን መግዛትን፣ መዝሙር እንዴት እንደሚጻፍ፣ ጸሎት፣ የጾም ጸሎት እንይዛለን። በየጊዜው ወጣ ብለን የግል ጊዜ ይኖረናል እና ህይወቴ እንዲሰራ፣ more ground እንዲይዝ ያደረገኝ choir ነው እና እግዚአብሔር እዛ ውስጥ አሸኝ፣ ሳለኝ እና በጣም choir ለእኔ ትልቅ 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 ቦታ ነው።
በተለይ በዚህ ዘመን ለ choir ብዙም እንትን አይሰጥም እና ግን ብዙ ሰዎች በቃ ያደጉበት፣ አሁን ትልቅ ዘማሪዎች የምንላቸው choir ውስጥ ነበሩና በጣም ትልቅ ቦታ ነው እና እኔም ስለማውቀው ነው የጠየቅኩ። ለመጀመሪያ የራስህን መዝሙር ስትሰራ እንግዲህ ምን አይነት መዝሙር ነው የሰራው ታስታውሳለህ?
አዎ፣ በደንብ። ምስጋና የሚል ነበረ። ከዚህ በፊት ዘምሬዋለሁ። እዚህ እንዳልኩሽ choir ውስጥ እያለው ነው ይሄ መዝሙር ጌታ የሰጠኝ። Choir ኡ ደግሞ ቤቴል መካነ ኢየሱስ church ያለ choir ነው። በጣም ነው የምወዳችሁ። በዚሁ አጋጣሚ በጣም ነው የማከብራችሁ። ምስጋና የሚል ነበር መዝሙሩ በዜማ።
አዎ፣ ደስ ይለኛል።
እሺ። ምስጋና ይድረስልህ፣ አምልኮ ይድረስልህ፣ አንተነ ጥላ የሆንከኝ፣ ከጠላት የሸሸከኝ። ምስጋና ልሰዋልህ፣ አምልኮ ላቅርብልህ፣ አንተነ ቅጥር የሆንከኝ፣ ከጠላት የጠበቀኝ። ላንተ ነው ምስጋናዬ፣ ላንተ ነው እልልታዬ፣ ላንተ ነው አምልኮዬ፣ ለወደድከኝ ለጌታዬ። ላንተ ነው ምስጋናዬ፣ ላንተ ነው እልልታዬ፣ ላንተ ነው አምልኮዬ፣ ለመረጥከኝ ለጌታዬ፣ ለወደድከኝ ለጌታዬ፣ ላሻገርከኝ ለጌታዬ ይላል።
በስንት ዓመት ነው ማለት ነው ይህን የተቀበልከው?
ልጅ እያለሁ I think ወደ 17 አካባቢ እያለሁ ማለት ነው።
ይገርማል በጣም። መልእክቱ በጣም power አለው። የምር ዜማውም ደስ ይላል።
ከህይወቴ ጋር የተገናኘ መዝሙር ነው። እኔ አንዴ ሞቷል ተብዬ የተደመደመኝ ልጅ ነበርኩ። በቃ በብዙ አቅጣጫ አልፌያለሁ። ብዙ ያለፍኳቸው ጎዳናዎች አሉ። ግን አንድ በጣም ከባድ ነገር ያጋጠመኝ ነገር ምንድን ነው? ሞቷል ተብዬ ቤተሰብ ተስፋ ቆርጦ ባለበት ሰዓት እግዚአብሔር አትሞትም፣ በህይወት ትኖራለህ፣ ገና ስራዬን ትሰራለህ ብሎ በህይወት አኖረኝና በዛ ሁኔታ ውስጥ የተቀበልኩት መዝሙር ነው።
በጣም ደስ ይላል።
አትሞትም፣ ገና ትሰራልኛለህ አለኝ።
አዎ፣ ገና ታገለግላለህ። ተመልካቾቻችን፣ እየተከታተልን ያለ ነው ጄኤምኤም ዜማ ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንግዲህ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። በፕሮግራማችን ላይ እግዚአብሔር እያስተማራችሁና እየባረካችሁ እንደሆነ ተስፋ እናደርጋለን። እስቲ እንደኔማ የሚለውን መዝሙር ስለሱ እናውራ። እንዴት ተጻፈ? በምን ሁኔታ ውስጥ ሆነን የጻፍከው?
እንደኔማ አልበሜን ከሰራው በኋላ በፊት መዝሙሩን በፊት ነው የተቀበልኩት። እኔ ከአልበሜ ውስጥ ነበረ ለመስራት ሀሳብ የነበረኝ አንዳንድ መዝሙሮችን more በክሊፕ ሲሆን ደግሞ ይሰማል ከሚል አንጻር እንደዛ አሰብኩኝና እየጸለይኩኝ ነበር። እየጸለይኩ እያለ ጌታ ይህን መዝሙር በውስጤ ያፈሰሰ፣ ማለት በቃ timely አሁን ማውጣት ያለብህ መዝሙር ነው የሚል ድምፅ መጣ ወደ ውስጤ። ከዛ አንድ church ለማገልገል ሲሄድ እዛ መዝሙሩን ጭምር confirm አደረገልኝ። ይሄም መዝሙር አሁን እንደዚህ እንደዚህ እየሰራ ነው፣ እንዲህ ለማውጣት ልብ ሞልቷል፣ እግዚአብሔር ይህን መዝሙር አውጣው ይልሃል አለኝ። እና ወዲያው ነው ጌታን ታዝዤ ሄጄ ስቱዲዮ የሰራሁኝ ማለት ነው። እና ይሄንን መዝሙር ህይወቴን ሳየው፣ መነሻዬን ሳየው፣ ያለፍኩባቸውን ጎዳናዎች ሳየው የእግዚአብሔር ምሕረት የእሱ አሻራ እንጂ የኔ ብቃት ወይም የኔ ችሎታ ምንም እንደሌለ እና ካለ ክርስቶስ ምንም እንደሆንኩኝ፣ ካለሱ ምሕረት፣ ካለሱ ጥበቃ፣ ካለሱ ቸርነት፣ እሱ ባይምረኝ ኑሮ፣ እሱ ባይታደገኝ ኑሮ፣ መቼም እየወደቀን እየተነሳን ነው እዚህ የደረስነው። እና ማንም ሰው perfect የለም። የእግዚአብሔር ምሕረት ነው አቁሞ እዚህ ያደረሰን። እና የእግዚአብሔር ምሕረት፣ የእሱ ቸርነት፣ የእሱ ታጋሽነት፣ በጎነት ባይኖር ኑሮ ድሮ ነበረ የምጠፋው፣ ድሮ ነበረ የኔ ነገር አልቆለታል ምባል የነበርኩኝና የእግዚአብሔር ምሕረት እንዳቆመኝ really ሲገባኝ ነው ይህ መዝሙር የሰራሁት ማለት ነው።
ጌታ ይባርክ። እንግዲህ በዚህ ፕሮግራማችን ላይ ስለ አንድ ክሊፕ ነው የምንዳስሰው እና አንድ ክሊፕ ሲሰራ ራሱን የቻለ መልእክት አለው። የምንጠቀምባቸው ቦታዎች፣ አልባሳቶች፣ የትኛውም ነገሮች መልእክት አላቸው። እኛም እንደዛ አድርገን ነው የምንሰራው። ስለዚህ እስቲ አሁን አንተ ይህን መዝሙር ስትሰራ የተጠቀምክባቸውን ቦታዎች ስለነሱ እናወራለን። ልክ መዝሙሩ ሲጀምር ካፌ እየገባ ከዛ በ earphone መዝሙር ትሰማለህ። ለምን በዚህ መንገድ እንዲጀመር ፈለግ?
ያው የየዕለት ዕለት ኑሯችንን ማሳየት አለብን። የማንኖረውን የማንሄድበትን ነገር ሳይሆን just simple ሆኖ ግን የዕለት ኑሮሽን የሚገልጽ፣ አሁን እኔ everywhere ጌታ እንደሚመለክ ካፌ ውስጥም ይመለካል። በቃ ባገኘሽው አጋጣሚ ሁሉ እግዚአብሔርን ታመልኪያለሽ። የእሱን ቸርነት፣ የእሱን በጎነት፣ የእሱን ቸርነት meditate ታደርጊያለሽ። እና ስለዚህ ካፌ ውስጥም የሚታሰበው meditate የምናደርገው Christ ን ነው። ስንጠጣም፣ ስንገባም፣ ስንወጣም፣ ስንተኛም። ስለዚህ በጥቂቱ ሰው ያላየበትን ትንሽ angle ክሊፑን ለማሳየት የሞከርኩት ለዛ ነው።
ያው በእርግጥ ልክ ነህ። ሌላው የተጠቀምክበት ቦታ ነው፣ ከተማ ውስጥ ነው። የአዲስ አበባን ውበት ገጽታ ውበት ያሳያልና ለምን ይህንን ቦታ መረጥክ?
ገጽታ በእርግጥ የኔም ብቻ እንትን አይደለም፣ የኔም ምርጫ ብቻ አይደለም፣ የካሜራማኑም ነው። እሱ በጣም ጎበዝ ካሜራማን Shooting ይችላል።
ያምራል። በነገራችን ላይ በጣም
የት ቦታ መሆን እንዳለበት ያውቃል። Idea ም ብዙ ነገር የተከፋፈልነው ከእሱ ጋር ስለሆነ more ያገዘኝ ካሜራማኑ ነው። የመዝሙሩ ሀሳብ ገባው። ስለዚህ ቦታው simple ሆኖ more እዚሁ ከተማ ውስጥ የሚያማምሩ ቦታዎች እንዳሉ
ያምራል በጣም። ማነው direct ያደረገው ይህን መዝሙር?
አቻም ይባላል። ክላሲክ ፊልም። በጣም ጎበዝ ልጅ ነው። በጣም ትጉ ነው፣ ታማኝም ነው እና ወዲያው ነው ደግሞ ጨርሶ፣ እንደውም እሱ ነው የሚከታተለኝ፣ እየተከታተለ ጨርሶ የሰጠኝና በዚህ አጋጣሚ thank you ማለት እፈልጋለሁ።
በጣም ነው የሚያምረው ቀረጻው፣ በጣም ነው በተለይ የሚያምረው። ለየት ባለ መንገድ ነው የተሰራው። መልእክቱም በጣም ቆንጆ ነው። በዚህ አጋጣሚ ጌታ ይባርክ ልልህ እፈልጋለሁ። ሌላው አንድ lead guitar የሚጫወት፣ በእርግጥ ሲሰራ መዝሙር ሙሉ ባንድ የሚገባበት ቦታ አለ፣ ምንም ደግሞ ማይገባበት ቦታ አለ። ያንተ ደግሞ አንድ lead guitar ብቻ የሚጫወት ሰው አለ። ይህን ስለማስገባ ፈለግ?
ይሄም የተለመደ ነገር እንዳይሆን ስለፈለግኩ ነው። ሁሌ መዝሙር ሲታሰብ ሙሉ ባንድ መድረክ ላይ እንደዚህ በቃ ስታዩ attract አያደርግሽም። ያው አዲስ ነገር ስላልሆነ more እንዲህ አይነት dramatic የሆኑ ነገሮችም አሉት። Just ሲጀምርም ሲጨርስም መሀል መሀል ላይ more attractive ሆኖ ግን እንትን የሚያደርጉ ማለት ለየት ያሉ ነገሮች ስላሉት እሱን ለመጠቀም ነው። የተለመደ ነገር ላለመጠቀም።
ነገር እንዳይሆን ነው። በጣም ቆንጆ ነው። ሌላው ያጀቡ ሰዎች እናያቸዋለን። ታዋቂ ዘማሪዎች ናቸው። ዘማሪ ጄሪ እና ዘማሪ አሰግድ። ለምን ከነሱ ጋር መስራት ፈለግ?
ዘማሪት ጄሪ ያው በ grace ዋም በጸጋዋም በጣም ማከብራትና መወዳት እህቴ ናት። ከድሮም ነው የምንተዋወቀው። አሰግድም ደግሞ ረጅም ጊዜ አብረን አገልግለናል፣ ወዳጆች ነን። ባላቸው grace እና አሁን ባላቸው influence በጣም respect ስለማረጋቸው ለዛም ነው የመረጥኳቸው። ሁለተኛ ደግሞ ከመዝሙሩ type ጋር ይሄዳሉ ወይስ አይሄዱም የሚለውን ደግሞ አይምሮ ውስጥ meditate አደርጋለሁ እና አሰግድ ምን ቦታ ቢገባ ነው more የሚያምረው፣ ጄሪ ምን ቦታ ብትገባ ነው more የሚያምረው የሚለው ነገር ገና መዝሙሩ ወደ ስቱዲዮ ሳይገባ ነው አይምሮ ውስጥ እንትን ያደረግኩት ማለት ነው።
በጣም ደስ ይላል። በጣም ታይቷል መዝሙሩ። በህብረት ሲሰራ ዝማሬ በጣም ቆንጆ ነው በነገራችን ላይ፣ እና በህብረት ስንሰራ ይበልጥ ሰው ዘንድ ጥሩ ተቀባይነትም አለው፣ ያምራልም። ደግሞ እኛ መንፈሳዊ ስራ ስለምንሰራ እግዚአብሔር በህብረትና በአንድነት ይከብራል እና በጣም ደስ ይላል። አሁን እንግዲህ ጥያቄያችንን እናስቀምጥና ጥያቄ ተዘጋጅቶልሃል።
ምን አይነት ጥያቄ?
አብረን እናየዋለን ማለት ነው። ሁለት ጥያቄ ነው፣ ብዙ እንኳን አይደለም። የጨዋታ ጥያቄ ነው በነገራችን ላይ አይደለም። እኔም አላየሁትም፣ አሁን ነው ማየው። እሺ፣ ዋሽንት የሙዚቃ መሳሪያ ነው። እስኪ እንዴት እንደምትጫወት አሳየን ይላል።
ከባድ ነገር፣ የማልችለውን ነገር።
ያው ጨዋታ ነው፣ ቀለል አርግተህ።
እንትኑን action ኑን ነው ማሳየው ወይስ ድምፁን ነው የማመጣው?
አይ፣ ድምፁን ማምጣት ትችላለህ?
አልችልም።
ደስ ይለኛል፣ ግን action ኑ ነው በእርግጥ ጥያቄ የሚለው።
እንደዚህ።
እንደዚህ ነው መሰለኝ። ተጫውተህ አታውቅም?
አላውቅም።
የምር?
እውነት።
ግን አያያዝህ በደንብ የምትችል።
ያው እንደዚህ ነው እንትን የሚሉት።
ደስ ይላል። እሺ፣ ሁለተኛው። በዝማሬ መድረክ ላይ እያገለገልክ የ worship ም ታደርጋለህ አይደል? አንደበትህ በእልልታ ተሞላ እና እስቲ እልል በል ይላል።
ይሄ ቀላል ነው።
ለጌታ ክብር።
ለሴቶች ብቻ ማንሰጠ።
እስቲ አሁን አስመስክር።
አሁን ነው?
አዎ።
በመንፈስ ሲሆን እኮ ነው።
ማለት ስለ ነው imagine አርግተህ ነው። በዝማሬ መድረክ ላይ እያገለገልክ አሁን መድረክ ላይ ነህ እንግዲህ፣ አንደበትህ በእልልታ ተሞላ። እልል ብለህ ሳልጨርስ ወዲያው። እሺ፣ ደስ ይላል። እልል ብለህ ታውቃለህ? ግን ወንዶች ብዙ ጊዜ እውነት አምልኮ ላይ
አውቃለሁ። አንዳንዴ በጣም እንትን ሲሆን፣ በቃ መድረክ ላይ ሲሆን ምን እንደምሆን አላውቅም ራሴን፣ እና በቃ ደስታዬን እና ውስጥ ያለውን ይሄ የተነካውበትን ነገር የምገልጥበት ሳጣ በቃ እልልታ ወይ ደግሞ ጩኸት።
ማትረሳው ገጠመኝ አለ? እንደው መድረክ ላይ worship ላይ ብዙ ገጠመኞች አሉ። ማትረሳው?
ብዙ አለ፣ ብዙ አለ። ከብዙ
እንደው አንዱ።
አንድ በጣም ገጠመኝ ከአንድ ወንድሜ ጋራ እየዘመረን መድረክ ላይ እና በጣም በቃ እንዘምራለን፣ ከአመድ ላይ የተነሳ እያለን በቃ ህዝቡ በቃ ሌላ ዓለም ውስጥ ነው፣ እኛም ሌላ ዓለም ውስጥ ነን። ከዛ እኔ ወደ ኋላ ነው የምሄደው፣ ወደ ኋላ እሄዳለሁ። እሱ ተኝቷል ለካ እንደዚህ። የበረከትን መዝሙር ፊቱ እንደ ፀሐይ ኢየሱስ የሚያበራ ነው ኢየሱስ እንደ ሞተ ሰው ምናምን የሚለው ላይ እሱ ለጥ አለ። ከዛ እኔ ወደ ኋላ እየሄድኩኝ አደናቅፎኝ ወደቅኩ እና
እንዴ ምን ሆኖ ነው እሱ የተኛ ማለት?
በቃ እንደ ሞተ ሰው ሲል እንደ ሞተ ሰው ተኛ። እኔ ምንም አላየሁትም መተኛቱ ምናምን እና
በኬሮ መልክ እያሳየ ነበር ማለት ነው።
አዎ። ከዛ እንዴት እንደወደቅኩኝ ልነግርሽ አልችልም። ከዛ አቅም አጣው ለመዘመር። እንደምንም በቃ ፑልፒቱ ሸፈነኝ። ያየኝ ሰው ጥቂት አለ መሰለኝ። እንደምንም ተነሳውና energy አጣው። በቃ ትንሽ ቁጭ በሉና ቀዝቀዝ ብለን እንዘምራለን ብያቸው አቀዝቅዤ ዘመርኩ።
በጣም የሚገርም ገጠመኝ ነው።
እና ወርደን በቃ በሳቅ ነው የሞት ነው በሳቅ።
እኔ ራሱ ገና ከማለት በጣም እየሳልኩት እየሳኩ
አወዳደቄ ከባድ ነበረ እና እንደዛ ወደቅኩኝ። ያንን moment ያንን ጊዜ አልረሳውም እና በጣም ስንገናኝ ሁላ እንስቃለን ተገናኝተን ማለት ነው እያነሳን።
በጣም የሚገርም ነው። እስቲ እንደኔማ የሚለው መዝሙር አንጎራጉርልን።
በድምፅ?
አዎ በድምፅ።
እሺ። እንደኔማ ቢሆን ኑሮ ጠፍቼ ነበረ ድሮ። እንደኔማ ቢሆን ኑሮ ጠፍቼ ነበረ ድሮ። ምህረት ለኔ በዝቶ ፍቅር ለኔ አይሎ ጥበቃ ለኔ ጸንቶ ዘንድሮን አየው በርቶ። ምህረት ለኔ በዝቶ ፍቅር ለኔ አይሎ ጥበቃ ለኔ ጸንቶ ሕይወቴ አየው በርቶ፣ ሕይወቴ አየው በርቶ፣ ሕይወቴ አየው በርቶ፣ ሕይወቴ አየው በርቶ፣ ሕይወቴ አየው በርቶ ይላል።
በጣም ግሩም መዝሙር ነው። ዜማውም ግጥሙም ቆንጆ ነው። ጌታ ይባርክህ። ስንት ክሊፖችን ሰርተሃል እስከ ዛሬ? ሙሉ አልበምስ አልሰራህም ወይ? ሰርተሃልስ?
ክሊፕ እኔ እንዳልኩሽ የመጀመሪያ ያቺ የተቀበልኳትን መዝሙር ከዛሬ 7 ዓመት በፊት ሰርቻለሁ።
የምር ደስ ይላል በጣም።
7 ዓመት በፊት ገና ምንም ሚዲያ ሳይኖር ኤልሻዳይ እያለ ማለት ነው። ከዛ በኋላ አንድ ሁለት ሶስት መዝሙሮች ክሊፖች ሰርቻለሁ። ከዛ ከክሊፖች በኋላ አልበም በቅርቡ ያው 6 ወር ቢሆነው ነው ዘጸአት ቤተክርስቲያን ያስመረቅኩ። ከዛ የመጀመሪያ ክሊፔ እቺ ናት ማለት ነው።
እንዴት ነው አልበሙ?
አልበሙ በጣም በጣም እግዚአብሔር እጅ የተገለጠችበት፣ እግዚአብሔር በቃ ብቻውን እንደሚሰራ እንደሚረዳ ያየውበት አልበም ነው። አልበም መስራት በጣም ከባድ ነው።
አዎ በጣም ይከብዳል።
በጣም ዋጋ አስከፍሎኛል። የእግዚአብሔር እጅ ከኔ ጋራ ብትሆንም ግን ድካም፣ በጣም ብዙ ድካም፣ ብዙ hassle፣ even stress ሁሉ ይዞኝ ነበረ።
አዎ በጣም ይከብዳል። አዎ።
ግን በመጨረሻ እግዚአብሔር አያሳፍርም አይደል?
እውነት ነው።
እና በታላቅ ድምቀት ነው የተመረቀው። ጌታ ረድቶኝ እሱን አስመረቅኩኝ። አሁን release እያደረግኩ ነው። ወደ ውጭ ሀገርም እዚህም ክፍለ ሀገሮችም የተለያየ ቦታ release እያደረግኩ ነው። እየዘመርኩትም ነው።
ጌታ ይባርክህ።
አሜን።
በጣም ደስ ይላል።
አሜን።
እንግዲህ አንድ የመዝሙር ክሊፕ ሲሰራ ገጠመኝ አይጠፋም። እንደኔማ በተሰኘው የመዝሙር ክሊፕ ላይ ምን ገጠመኝ አጋጠመ? እንደው ማትረሳው ሊያዝናና ሊያስተምርም የሚችል ነገር።
የሌላ ነው በጣም ከባድ ገጠመኝ ያጋጠመኝ አንድ ሌላ የሰራሁት መዝሙር። ይሄኛው ግን የአጃቢዎቹ ማርፈድ፣ በተለይ አሴ የሆነ ነገር አጋጥሞት ከመጀመሪያው ነው by the way challenge ነበረበት ይሄን መዝሙር ስሰራ።
በቃ እንዳልሰራ በሆነ means አሁን በቃ ከአሰግድ ጋር አውርተን ጨርሰን አሁን እመጣለሁ ብሎ ከባድ ነገር አጋጥሞት ስራው እንዲስተጓጎል አንዳንድ ነገሮች ሆኖ ነበረ እና ያንን አስታውሳለሁ። ቀረጻውም ላይ ተመሳሳይ ሁኔታ ነው ያጋጠመው። በቃ መምጣት የማይችልበት ሁኔታ ነበር እና ያን ሁሉ ጥሶ ነው የመጣው። በዛ የተነሳ እንትኑ ጨለመብን።
ቀኑ እየመሸ
አዎ እየመሸ መጣ። ይቺ sunset ቷ የምንፈልጋት ነገር እየጨለመች መጣ እና የት ወዴት እንደሚሄድ አላቅም። ካሜራማኑ ቶሎ በል ቶሎ በል ቶሎ በል ይለኛል። ቶሎ shooting ኡን ይወስዳል። ደግሞ ሰው በቃ እንዲህ ተደርድሮ ያይናል። አደባባይ ላይ ስለሆነ በጣም እሱ ሌላ hassle ነው። Especially ዩጎ በር ላይ ተቀርጫለሁ እና ዩጎ በር ላይ በጣም በቃ ሰው አላስቀርጻለን እየተቀረጽኩ ሰው መጥቶ ሰላም
አላወቁም ነበር ወይስ?
እያወቁ እያዩ
አጋጣሚውን እንጠቀም አትገኝም መሰለኝ ብዙ ጊዜ።
መጥቶ መሰለኝ እንግዲህ መጥተው ሰላም ይሉኛል። አንዳንዱ ደግሞ ይጮሃል፣ ጃክ ጃክ ይሉኛል እና ትንሽ challenge ነው ከተማ ውስጥ መቀረጽ። ቻሌንጁ ሰው ባለበት ስለሆነ በቃ ያንን ረስተሽ ነው፣ በቃ ሰው እንደሌለ አድርገሽ ነው የምትቀረጪው እንጂ ካፌ ውስጥ መቀረጽ ራሱ ሰው በቃ ትኩር ብሎ ነው የሚያይሽ። አርቲስቶች ምናምን ትመስያቸዋለሽ እና
ይከብዳል በጣም።
እና ከባድ ነበረ፣ ግን ያው ጌታ ረዳን።
በጣም ደስ ይላል።
እግዚአብሔር ይመስገን።
በመጨረሻ ማስተላለፍ የምትፈልገው ወይም ማመስገን የምትፈልገው አካል ካለ እድል ልስጥህ።
ማመስገን የምፈልገው አካል በዚህ ክሊፕ ላይ ከጎኔ የቆማችሁ በድምጽ በመግባት የሚሆን ጄሪና አሰግድ በጣም ላመሰግናችሁ እፈልጋለሁ። ካሜራማን አቻምን በጣም ላመሰግነው እፈልጋለሁ። ፓስተር ተስፋ ልደት በአንዳንድ ነገሮች ይሄን እንደዚህ ብታረግ፣ ይሄን እንደዚህ ብታረግ ብሎ edit ያደረጉልኝ ነገሮች አሉ። እሱንም በጣም ላመሰግነው እፈልጋለሁ። ቤተሰቦቼን በጣም አመሰግናለሁ። እና ሁሉንም ደግሞ የምትወዱኝን ሁላችሁንም ላመሰግናችሁ እፈልጋለሁ።
ጌታ ኢየሱስ ይባርክ። እኛም ጥሪያችንን አክብረህ እዚህ እንግዳችን ስለሆንክ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም በጣም ነው የማመሰግነው እንግዳ አድርገሽ እዚህ ስለጋበዝሽኝ። እግዚአብሔር ያክብርሽ፣ ዘመንሽ ይባረክ።
አሜን። ተባረክ። ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። ከዘማሪ ያዕቆብ እሸቴ ጋር እንደኔማ በተሰኘው የመዝሙር ክሊፕ ላይ እግዚአብሔር እንደባረካችሁና እንዳስተማራችሁ ተስፋ እናደርጋለን። በመጨረሻም እንደኔማ የተሰኘውን የመዝሙር ክሊፕ እየጋበዝን እኔ ከወዲሁ እሰናበታችኋለሁ። የፕሮግራሙ አዘጋጅ እኔ ሀና ምክር ነኝ። መልካም ጊዜ።